የኢፌድሪ ባህልና ስፖርት ሚኒስቴር የድል ማግስት ድጋፍ በሚል ሀሳብ ከተለያዩ አካላት ሀብት በማሰባሰብና መርሃ ግብር በማዘጋጀት ወደ አፋር ክልል አቅንቶ በጦርነቱ ለተጎዱ ወገኖች የቁሳቁስና የስነ ልቦና ድጋፍ አድርጓል። ሚኒስቴር መስሪያ ቤቱ ከተለያዩ ባለድርሻ አካላት ያሰባሰበውን የገንዘብና የቁሳቁስ ድጋፍም በክልሉ በተዘጋጀው የድጋፍ መርሃ ግብር ላይ ለሚመለከታቸው አካላት አስረክቧል። በዚህ መርሃ ግብር ላይም ባህልና ስፖርት ሚኒስቴር ከተለያዩ አጋሮቹ ያሰባሰበውን ከ5 ሚሊዮን የሚበልጥ ጥሬ ገንዘብ ለመከላከያ ሰራዊት ያስረከበ ሲሆን የምግብና የንጽህና መጠበቂያ ቁሳቁሶችን ደግሞ ለክልሉ ልዩ ኃይል አስረክበዋል። በመርሃ ግብሩ ላይ የተገኙት የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ መርሃ ግብሩ በጦርነቱ መስዋዕትነት ሲከፍሉ የነበሩ ወገኖችን በስነ ልቦናና በቁሳቁስ ለመደገፍ ዓላማ ያደረገ ነው ሲሉም ተናግረዋል።
በጦርነቱ መስዋዕትነት ሲከፍሉ የነበሩ የመከላከያ ሰራዊት አባላትና የአፋር ክልል ሕዝብና ልዩ ኃይል እንደዚሁም ሚሊሻ አባላትን ለማበረታታት ነው። የተወሰነች ድጋፍ ለመስጠት ነው። ይሄ ድጋፍ ትልቅ ሆኖ ሳይሆን የሞራል፣ የሀሳብ፣ የአንድነት፣ የአብሮነት፣ የተምሳሌት ሊሆን ይችላል ብለን ስለገመት ባለፈው ወር አዘጋጅተን በስራ መደራረብ ምክንያት ፕሮግራም ይዘን ነበር፣ ግን ሳይሳካልን ቀርቶ ዛሬ እዚህ ለመገኘት በቅተናል።
በሚኒስቴር መስሪያ ቤቱ የተደረገውን ድጋፍ የመከላከያ ሰራዊትን በመወከል የተረከቡት የስድስተኛ ሜካናይዝድ ክፍለ ጦር አመራር ኮሎኔል አደራጀው ሙላ በበኩላቸው ድጋፉ ኢትዮጵያውያን በሀገራቸው እንደማይደራደሩና በእንዲህ አይነት አስቸጋሪ ጊዜ እንዴት አብረው መቆም እንዳለባቸው ያመላከተ ነው ብለዋል።
ዛሬ የተደረገልን ድጋፍ እንግዲህ ኢትዮጵያና ኢትዮጵያዊነትን በአጭር ደቂቃ ለመግለጽ ከባድ ነው። ቢሆንም ግን ኢትዮጵያውያን አንድነታቸው ከአለት የጠነከረ፣ ህብረታቸው ድርና ማግ የሆነ፣ አገራቸው ስትነካ የማይወዱ፣ ንቡ እንደተነካበት ቀፎ ሆ ብለው የሚነሱ ህዝቦች እና ሰራዊታቸውን የሚደግፉ፣ የሚያግዙ፣ እንደ ሰራዊት ሆኖ የሚዋጋ ህዝብ፣ አገሩን ለማንም አሳልፎ የማይሸጥ፣ የማይደራደር ጠንካራ ህዝብ ያላት ሀገርና በማንም ሀገር እውቅና ያላት፣ ለማንም የማትበገር፣ ለማንም ወራሪና ሽፍታ የማትገዛ ሀገር መሆኗን በጥብቅ አምናለሁ።
ክልሉን በመወከል በመርሃ ግብሩ ላይ የተገኙትና በባህልና ስፖርት ሚኒስቴር አስተባባሪነት የተሰበሰበውን ድጋፍ የተረከቡት የክልሉ ምክር ቤት አፈ ጉባኤ ወይዘሮ አሲያ ከማል ዩሱፍ የባህልና ስፖርት ሚኒስቴር ላደረገላቸው ድጋፍ አመስግነዋል።
ድጋፉ እንደ አፋር ክልል ትልቅ ድጋፍ ነው። እናመሰግናለን ላደረጉልን ድጋፍ ባህልና ቱሪዝም ስፖርትን ባህልና ስፖርት ሚኒስቴርን በድል ማግስት የሚል ስጦታ በሚል መሪ ቃል ነው ዛሬ አፋር ክልል ተገኝተው ለጀግናው ልዩ ኃይላችንና ለጀግናው ሰራዊታችን መከላከያ ሰራዊታችን ላበረከቱላቸው አስተዋጽኦ ከልብ እናመሰግናለን።
ባህልና ስፖርት ሚኒስቴር በገንዘብና በቁሳቁስ ካደረገው ድጋፍ በተጨማሪም ከ3 ሚሊዮን ብር በላይ በሚገመት ወጪ ሰራዊቱን ለማዝናናትና ለማነቃቃት ተከታታይነት ያላቸው የኪነ ጥበብ ስራዎችን እንደሚያቀርብም አስታውቋል።